አሜሪካ ለእስራኤል 8 ቢሊዮን ዶላር የሚያወጣ የጦር መሳሪያ ለመሸጥ ማቀዷን የአገሪቱ ባለስልጣናት ተናገሩ። ከአላይን ነው። በአይነቱ ከፍተኛ የተባለለት የጦር መሳሪያ ሽያጭ የውጊያ ጄቶችን ጨምሮ የነፍስ ወከፍ ጦር መሳሪያዎችን ያካትታል። የሽያጭ እቅዱ በቅርቡ ሴኔቱ እንዲያጸድቀው ይቀርባል ተብሎ ይጠበቃል። ለአንድ ዓመት ያክል በየቀኑ የማራቶን ርቀትን የሮጡት ቤልጅየማዊቷ አዲስ ክብረ ወሰን አስመዘገቡ። በየቀኑ ከ42 ኪሎ ሜትር በላይ የሮጡት የ55 ዓመት ጎልማሳ በዓመት ውስጥ ከ15,000 ኪሎ ሜትር በላይ ርቀትን ሸፍነዋል። ግለሰቧ ክብረ ወሰኑን ለመስበር ያደረጉት ሙከራ በማህበራዊ ትስስር ገጽ በማጋራት በጡት ካንሰር ላይ ለሚሰራ ድርጅት 65,000 ዩሮ ማሰባሰብ ችለዋል። በኢትዮጵያ ባለፉት 24 ሰዓታት ስምንት የመሬት መንቀጥቀጦች ተከስተዋል። ትላንት ሌሊት 9 ሰዓት ከ52 ገደማ የተከሰተው የመሬት መንቀጥቀጥ በኢትዮጵያ እስካሁን ከፍ ያለ እንደነበር የተነገረ ሲሆን የመሬት መንቀጥቀጥ በሬክተር ስኬል 5.8 ሆኖ መመዝገቡን የአሜሪካ ጂኦሎጂካል ሰርቬይ መረጃ ያሳያል። የመሬት መንቀጥቀጥ ንዝረቱ እስከ አዲስ አበባ ድረስ መሰማቱና በተለይ ሌሊት ላይ የተከሰተው ርዕደ መሬት ንዝረቱ ከፍተኛ እንደነበር ነዋሪዎች ተናግረዋል። ሩሲያ የሽብር ጥቃት ሊፈጽሙ ነበር ያለቻቸውን አራት ዜጎቿን በቁጥጥር ስር አዋለች። ተጠርጣሪዎቹ በቤት ውስጥ በሚዘጋጁ ፈንጂዎች ሕዝብ በተሰበሰበበት ስፍራ ጥቃት ሊያደርሱ ነበር ተብሏል። የዓለማችን የዕድሜ ባለጸጋ ቶሚኮ ኢቶካ በ116 ዓመታቸው አረፉ። ጃፓናዊቷ ኢቶካ አንደኛው የዓለም ጦርነት ከመጀመሩ ከ6 ዓመት በፊት ነበር የተወለዱት። ሩሲያ የአሜሪካ ሚሳይሎችን ማክሸፏን አስታወቀች። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የረዥም ርቀት የአሜሪካ ሚሳይሎችን ተጠቅማ ሩሲያ ግዛት ውስጥ በመዝለቅ ጥቃት እንድትፈጽም ከፈቀዱላት ወዲህ ጥቃት እያደረሰች ነው። የየመኑ ሆቲ የእስራኤል የኃይል ማመንጫ ጣቢያ ላይ የሚሳይል ጥቃት ፈጽሜያለሁ አለ። በደቡባዊ ሃይፋ የሚገኘውን ኃይል ማመንጫ ጣቢያ ፍልስጤም 2 በተሰኘ ባሊስቲክ ሚሳይል መምታቱን አስታወቀ። የአሜሪካው ፕሬዝዳንት ጆ ባይደን ለሊዮኔል ሜሲ የነጻነት የክብር ሽልማት ሰጡ። ሜሲ የክብር ሽልማቱ ከተሰጣቸው 19 ሰዎች መሀል አንዱ ቢሆንም ሽልማቱን ለመቀበል ዋይት ሀውስ አልተገኘም። ተጠባቂው የሊቨርፑልና የማንቸስተር ዩናይትድ ጨዋታ፣ የአንፊልዱ ፍልሚያ በአየር ሁኔታ ምክንያት ሊራዘም ይችላል ቢባልም ሁለት ስብሰባዎች ተካሂዶ ጨዋታው በተያዘለት ጊዜ እንዲካሄድ ተወስኗል። በዚህ ጨዋታ እንግዲህ ሊቨርፑል ካሸነፈ ከአርሰናል ጋር ያለው የነጥብ ልዩነት ወደ 8 ከፍ ይላል። ወይም በውጤት ቀውስ ውስጥ ያሉት ቀያይ ሰይጣኖቹ ድል አድርገው ደረጃቸውን ሊያሻሽሉ ይችላሉ።